በሰው ሳይሆን በጌታ የተተከለች ናት።
በጌታ የተተከለች። እግዚአብሔር ይባረክ። እግዚአብሔር በሰው የተተከለውን በዛ ለዘላለም ሊኖር ዓላማና ዕቅዱን አይደለም። ስለዚህ ምን እያለ ነው ያለው? ለምንድን ነው ይህን ሀሳብ ያመጣሁት? ምድር ላይ ደግሞ ነበረች በሰው እጅ የተሰራች፣ እግዚአብሔርም እንደዚህ እንደዚህ አድርጋትን ቢለው እንኳን ቢለው ማለት ነው። ግን በሰው እጅ ነው የተሰራች። ሰማይ ላይ ግን በሰው እጅ ያልተሰራች፣ ከምድር ያልሆነች፣ ክርስቶስ ኢየሱስ ራሱ ሊቀ ካህኗ የሆነች ቤተ መቅደስ አለች። ይህችን ቤተ መቅደስ የእግዚአብሔር ሕልውና፣ የእግዚአብሔር ካቦድ የሆነ ማንነት፣ የእግዚአብሔር ቅዱስ የሆነ ማንነት ያለበት ስፍራ ነው። ስለዚህ ወደዚህ ስፍራ መግባት ማንም ሰው አይችልም። ማንም ሰው አይችልም። አይደለም ወደዚህ ቅድስተ ቅዱሳን ሰማይ ላይ የሆነውን ስፍራ ሰው እንግዳ ወደ ቤታችሁ ሲመጣ ስንቴ ነው ግባ፣ ስንቴ ነው ቁጭ በል የምትሉት? አስሬ ነው የምትደጋግምለት። ምክንያቱም በጣም እንትን ይሆናል ነው። ሰው ሲመጣ ልክ እንደዚህ ምናምን ብሎ ቁጭ ይላል እንዴ? አይልም። ሲገባ ኧረ ግባ፣ ኧረ ግባ፣ ቤት አይደለም እንዴ በጣም። ከዛ ይገባ፣ ትንሽ ከሄደ ጫማ ኧረ ተው ችግር የለውም ምናምን እየተንከራከረ ነው። ከዛ በኋላ ቁጭ እንዲል ደግሞ ኧረ ሰኪ ቁጭ በል እንደዚህ ምናምን እያልክ ነው የምትለው። አይደለም የእግዚአብሔር ቤተ መቅደስ ሰው የሰራው የዚህ ምድር የሚጠፋ ነገር እንኳን ሰው ሲመጣ እንደ እንግዳ እንዴት እንደሚገባ ሁላችን እናውቀዋለን። ይሄ ግን የእግዚአብሔር ቤተ መቅደስ፣ even የእግዚአብሔር ቤተ መቅደስ ሲባልም በእነ ሙሴ እጅ ሳይሆን ከሰማይ የሆነ ቤተ መቅደስ። ይህን ቤተ መቅደስ ወደዚህ ቤተ መቅደስ፣ ወደዚህ ሰማያዊ የሆነ ቤተ መቅደስ፣ እኛ እኮ ምድር ላይ የተሰራውን ቤተ መቅደስ አይደለም የገባነው፣ ሰማይ ላይ ያለው ቤተ መቅደስ፣ እግዚአብሔር ብቻው የሚኖርበት ቤተ መቅደስ፣ ለዘላለም ቅዱስ ሆኖ የሚኖር ቤተ መቅደስ፣ የሚፈራ ቤተ መቅደስ፣ በእሳት የተቀጠረ ቤተ መቅደስ፣ የእግዚአብሔር ሕልውናና ክብር ያለበት ቤተ መቅደስ፣ ወደዛ እንድንገባ ክርስቶስ ኢየሱስ በደሙ መረቀልን ይላል። ሃሌሉያ! አዲስ መንገድ ሰራልን ይላል እግዚአብሔር። ወደዛ ለመግባት ምን አለን? ኧረ በሉት ምን አለን? በሉት አይዟችሁ፣ በሉት አይዟችሁ፣ በሉት አይዟችሁ። አንዴ ድገሙት። እኔ እስቲ በሉት ወደ እግዚአብሔር ሰማያዊ ቤተ መቅደስ ወደዛ ለመግባት ድፍረት አለኝ።
አሜን።
ኧረ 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 ለዚህ ድፍረት የሰጠን እግዚአብሔር ስሙ ይባረክ። ይሄን ድፍረት እግዚአብሔር የሰጠን፣ ይሄን ድፍረት ቱታ ስላልክበት ምናምን ስላልክበት እንደዚህ ስላልክበት ስለገፋው ሰው አይገባም። አይደለም። የእግዚአብሔር ቤተ መቅደስ ነግሬያቸዋለሁ። የሰውን ቤት እንድትገቡ እየተገፋ ነው የምትገባው። አይዞህ ግባ ምናምን የለም። ድፍረት አለ ወደዚህ ቤተ መቅደስ ለመግባት። ማን ሊያገኘው ይችላል ይህን ድፍረት? ካህን የተባለ በእግዚአብሔር የተጠራ፣ ካህን የተባለ በዛው እግዚአብሔርን የተመረጠ ሰው በፊት የነበረውን ሲገባ እየፈራ ነው የሚገባው። እዛ ገብቼ ልቀር እችላለሁ። እዛ ገብቼ የሆነ ነገር ከተገኘም ልሞት እችላለሁ። ስለዚህ ምን ይደረግ? ገመድ እሰሩልኝ እግሬ። ምክንያቱም ሬሳ እዛ ሊያወጣ የሚችል ሰው የለም። ምክንያቱም የሚገባ ሁሉም ሊሞት ይችላል። ስለዚህ እግሬ ገመድ ይደረግለት ነበረ። ገመድ ተደርጎለት ውስጥ ይገባል። ታስሮ ውስጥ ይገባል። እየፈራ ነው የሚገባው። Even እሱም ሌሎችም ኃጢአት ስርየት ለማድረግ ቢገባ በእንትን ነው የሚገባው፣ በፍራቻ ነው የሚገባው። ሲገባ እንደዚህ እያለ ነው የሚገባው። ገብቼም በቃ ምናምን፣ ምክንያቱም ሊሞትም ይችላል፣ እዛ ሊቀርም ይችላል። ሲሄድ ልክ ውጊያ እንደሚሄድ ሰው ነው የሚገባው። ውጊያ ሄደህ ስትሄድ እኮ በቃ ነው ልመለስ ይችላል ላልመለስ ይችላል ብለህ የምትሄደው። ልክ ይህን ቤተ መቅደስ ደግሞ ስትገባ ምንድን ነው እንዴት እየፈራ ነው የምትገባው? እዛ ልትቀር ትችላለህ። እዛ ሞተ በቃ ድፍረት ያለው ሰው የለም። Even ካህን የሚባል፣ ሊቀ ካህን የሚባል፣ በእግዚአብሔር የተመረጠ የእስራኤል ሊቀ ካህን ቢሆንም እዛ በድፍረት ሊገባ የሚችል የለም። በ boldness ሊገባ የሚችል የለም፣ የለም፣ የለም። አልነበረም፣ አልነበረም። ይታሰራል እግሩ። ከዛ ውስጥ ከገባ በኋላ በቃ በምንም የእግዚአብሔር ምሕረት ወርዶለት ከወጣ ሌላ፣ ካልወጣ ግን ጎትተው ነው የሚያወጡት። ሊያወጣው የሚችል ይሄ እኮ okay okay እግዚአብሔር ምንም እናደርግ አይደለም ሬሳ ብቻ ልናወጣ ነው ምናምን ብለው ቢገቡ እዛ ሬሳ ይሆናሉ። ስለዚህ እዛ ውጭ ሆነ ጎትተህ ለማውጣት እግሩ ታስሮ ይገባል ማለት ነው። አሁን ግን እኔና እናንተ እግዚአብሔር የተባረከ ይሁን። ልጁ በከፈለው ደም፣ ልጁ ባፈሰሰው ደም፣ ልጁ በቆረሰው ስጋ እኔና እናንተ ሃሌሉያ መግባት ችለናል። መግባት ብቻ ሳይሆን በድፍረት መግባት አለን ይላል እግዚአብሔር። ይህ እግዚአብሔር የሰጠን ድፍረት፣ ይህ ድፍረት ለማን ነው? ለጻድቅ።
ይሄ ድፍረት ለማን ነው? ለጻድቅ። ይሄ ድፍረት ለጻድቅ ነው የሚሰጠው። ግን ጻድቅ ማን ነው? መጽሐፍ ቅዱስ ሲናገር፣ እግዚአብሔር ቃል ሲናገር ኃጢአተኛ ይላል። ኃጢአተኞች ምንድን ነው? ምሳሌ ምዕራፍ 28 ቁጥር 1 ኋላቸው የሚከተላቸው የሚያባርራቸው የሌለ ዝም ብለው ይበናሉ።
ማንም ሳያሳድድ።
እስቲ አማርኛ አግዙኝ። በትግርኛ ኃጢአተኛ ዝጎየ ዘይብሉስ ይሃድምና
ኃጥእ ማንም ሳያሳድድ ይሸሻል።
ሳያሳድደው ይሸሻል። ዝም ብሎ ምን ሆኖ ነው የሚያሳድደው የሌለው የሚሸሸው?
ፈርቶ።
ምን ሆኖ?
ፈርቶ።
ፈርቶ ውስጡ መጣ ምናምን የሚል አለ ውስጥ፣ አያዘ ተያዘ ምናምን የሚል ውስጥ አለ። እነዚህ ምናምን ብለው የሚሄዱት እዚህ ውስጥ ያሉት ውጭ ያሉት ሁሉ ውስጣቸው ምናምን አላቸው ውስጣቸው። እኔ አይደለም፣ አንብብልኝ። 28 ምሳሌ።
ምሳሌ።
ምሳሌ 28 ከቁጥር 1።
Okay። ኃጥእ ማንም ሳያሳድደው ይሸሻል።
ኃጥእ።
ኃጥእ ማንም ሳያሳድደው ይሸሻል።
ኃጥእ እዩት፣ ምን ሳይሆን?
ማንም ሳያሳድደው።
ማንም ሳያሳድደው፣ ማንም እንትን ሳይለው ምን ይሆናል? ይሸሻል። መጣብኝ ምናምን ይሸሻል ማለት። ከዛስ?
ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል።
ጻድቅ ግን በሉት አንዴ፣ ያለ ፍርሃት።
ግን ያለ ፍርሃት እንደ አንበሳ ይኖራል።
እንደምን?
እንደ አንበሳ።
እንደ አንበሳ ምን ያደርጋል?
ይኖራል።
ይኖራል። ይሄ ያለ ፍርሃት የሚለው በ boldness ነው የሚለው። በትግርኛ ደግሞ ብትብዓት እዩ። ጻድቅ ከም ሽደን ኣንበሳ፣ ሽደን ማለት ሽደን የሚለው ማለት በትግርኛ ሽደን ሲለው ዋናው ማለት። ባለፈው ፓስተር ይናገር ነበር ስለ አንበሳ። አንበሳ እንትን ሲል ምንድን ነው የሚባለው? ሲያገሳ ነው የሚባለው። ድምፁ በጣም ነው እንትን የሚያደርገው፣ ጩኸቱ ነው። የአስመራ አጠገባችን አለ፣ የ zoo አለ አስመራ። እሱ እንትን ሲሆን በጣም እንትን ነው የሚሆነው ነው። ስለዚህ አንበሳ ማለት ሁሉም እንስሳ አያችሁ፣ ሁሉም አይነት እንስሳ እነዚህ ሰሳ ምናምን ምናምን ስትሏቸው ውሃ ሲጠጡ በቃ ተረጋግተው እጃቸው አጥፈው ምናምን የሚጠጣ ያለ ሁሉም እንስሳ፣ አንበሳ ብቻ ነው። ሁሉም እንስሳ ኃያልም ቢሆን አንዱ የሚገልም ቢሆን ለሱ የሚገል አለበት። አንበሳ ግን ሁሌ እንደዛ ብሎ ነው የሚሄደው። ምንም እንትን የለውም። ጻድቅ ሲኖር ያለ ፍርሃት እንደዛ ነው የሚኖረው። አሁን መኖር ብቻ አይደለም፣ እዚህ ምድር ስትኖር ብቻ አይደለም። ጻድቅ እግዚአብሔርን ቤተ መቅደስ ሲገባ እንደ ልጅ ነው የሚገባው። ልጅ ቤት ላይ ሲገባ እንዴት ነው የሚገባው? ሮጠ መጥቶ ከፈለገ ሶፋ ላይ ይወጣል፣ ከፈለገ ቲቪ ላይ ቤቱ ነው። ገባችሁ ሀሳቤ? አሁን ቲቪ ላይ መውጣት ምናምን አይደለም። አሁን መናገር የፈለኩት ምንድን ነው ግን ያለው confidence ለመናገር ነው። ገባችሁ ሀሳቤ? ያለው confidence ቤት ሆነ ልጅ ምናምን መጥቶ ግባ ግባ ኧረ ግባ ምናምን ትሉታላችሁ እንዴ? አትሉ confidence አለው፣ ዝም ብሎ ይገባል አይደለም? እኛ ደግሞ እንደዛ መግባት እግዚአብሔር ያስቻለ። ለምን ካላችሁ እዛ ዕብራውያን ላይ ሲናገር እኛ እግዚአብሔር ልጆች መሆናችን መንፈስ ቅዱስ ራሱ ይመሰክርልናል። እዛ ምዕራፍ ስታነቡት ምን ይላል? እግዚአብሔር የእኛ አባት እንደሚሆን ደግሞ ሕጉ ደግሞ ሀሳባችንና ሀሳባችን እንደሚጽፈው ልባችን ላይ እንደሚያስቀምጠው እግዚአብሔር ተናግረዋል። እግዚአብሔር ይመስገን፣ አሜን። ስለዚህ ጻድቅ ምን ይላል? እንደ ሽደን አንበሳ፣ እንደ አንበሳ ምን ያለ ፍርሃት ይኖራል። ምን ማን? ጻድቅ። ስለዚህ እኛ ደግሞ ወደ ቅድስተ ቅዱሳን ለመግባት ምን አለን? ድፍረት አለን። ይሄ ድፍረት የሚለው ቃልና ያለ ፍራቻ የሚለውን ቃል አንድ ትርጉም ነው ያለው። ሄዳችሁ ብታነቡት ብታጠኑት አንድ ትርጉም ነው። አሁን በትግርኛ እኔ ሳነበው ይሄ ትብዓት ይላል፣ እዛ ደግሞ ትብዓት ነው የሚለው። ትብዓት ማለት confidence፣ boldness ማለት ነው። አሁን እኔ ይሄ ዋናው ሀሳብ የምናገረው ያለሁትን ምክንያት አለን ማለት ነው። ይሄ የምናገራቸው ጻድቅ ማን ነው? ጻድቅ ማን ነው? መዝሙረ ዳዊት ምዕራፍ 33 እናንብበው።
መዝሙረ ዳዊት ምዕራፍ 33 32 I think 32 ቁጥር 1።
ቅንፍ 32 ቅንፍ ነው አይደል? መተላለፉ የቀረችለት
አሁን መተላለፉ ሁላችን እንበለው፣ መተላለፉ እስቲ በሉት ለፓስተር ያሬድ እንላለን ሁላችን። አንተ በል።
መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው።
መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እስከ እሱ እኔ ነኝ በሉት። እግዚአብሔር ይባረክ። አሜን። ኃጢአት አልነበረኝም መተላለፍ አልነበረኝም የሚል ሰው እዚህ የለም። ግን ተከድኖልናል፣ ተሰርዮልናል። አሜን። እግዚአብሔር ምሕረት አድርጎልናል። እኔና እናንተ ምሕረት አገኘን። ምሕረት ካገኘን በኋላ ክርስቶስ ኢየሱስ ወደ ቤተ መቅደስ የሚያስገባ መንገድ ነው የሰራው። መረቀልን የሚለውን ያለው ይህ መረቀልን የሚለውን ቃል ልክ አንድ ሰው አንድ ትልቅ bridge ያሰራልና bridge ከተሰራ በኋላ ይመረቃል አይደለ? ሰው ተጠርቶ ምናምን ምናምን ተዘጋጅቶ እነሆ ተብሎ ይሰጣል ማለት ነው። ለህዝቡ ለጥቅም ምናምን ይሰጣል። በዛ ቀን ክርስቶስ ኢየሱስ ደግሞ መስቀል ላይ አሁን ያዙ፣ መስቀል ላይ ሄዶ ደሙን አፍስሶ ስጋውን